ጎርጎሪያኑ የቀን አቆጣጠር ጥቅምት 29 2012 በስፕሪንግፊልድ ኢሊኖስ አንድ ነገር ተፈጥሯል። በግዛቲቱ ምስራቃዊ ክፍል ሁለት ጓደኛማቾች አመሻሽ ላይ ወደ ቤታቸው እየሄዱ ነው። በወቅቱ መኪናዋን ሲያሽከረክር የነበረው ሰው በመስኮቱ አሻግሮ ሲያይ አንድ ያልተለመደ ነገር ከመንገዱ ባሻገር የተመለከተ መሰለው። መኪናውንም አላቆመም፣ ወደ ቤቱ ገሰገሰ። አሽከርካሪው አሁን ቤቱ ደርሷል። ልብሱን አውላልቆ በፒጃማ ሶፋው ላይ ተቀምጦ ለማረፍ እየሞከረ ነው። ነገር ግን ቀደም ብሎ በመንገዱ አቅራቢያ ጫካ ውስጥ የተመለከተው ነገር ከንክኖታል። ማረፍ አልቻለም። ለአንድ ጓደኛው ደወለ። የተመለከተውን ነገር አስረዳው። ለምን ተመልሰን ሄደን ሁኔታውን አናረጋግጥም የሚል ሐሳብ ተነሳ። ጓደኛማቾቹ ወደ ስፍራው አቀኑ። አካባቢው በጨለማ ተውጧል። ጫካው አካባቢውን ይበልጥ የጨለማ ግርማ ሞገስ እንዲላበስ አድርጎታል። ጓደኛማቾቹ በጫካው ውስጥ የሚገኙትን ረዣዥም ሳሮች እየረገጡ ጥቂት እንደተጓዙ አንድ ነገር ወድቆ ተመለከቱም። የሆነ ነገር ሞቶ አገኙ። ሞቶ የተገኘው እንስሳ አይደለም። ሞቶ የተገኘው ሰው ነው። ያገኙት አስክሬን የጎደለው ነገር አለ። የአስክሬኑ የራስ ቅል ተቆርጧል። የተደናገጡት ጓደኛማቾች ለፖሊስ ደወሉም። የሳንግሞን County Sheriff Department ምክትል ዋና ኃላፊ ዲሮስ ከሌሎች የምርመራ አባላት ጋር ወደ ስፍራው አቀኑ። የተመለከቱት ነገር በጣም ሰቅጣጭ ነበር። ራስ፣ እጅና እግር የሌለው አስክሬን። በስፕሪንግፊልድ ወንጀል የተለመደ አይደለም። ታዲያ መርማሪዎች እንደዚህ አይነት ነገር በዚች ሰላማዊ ከተማ ሲመለከቱ በጣም ደንግጠዋል። አሁን የመርማሪዎቹ ስራ በጣም ከባድ ሆኗል። ሟች ማን ነው የሚለውን ጥያቄ ለመመለስ መውጣት መውረዱን ተያይዘውታል። የአፋልጉን ማስታወቂያም ያስነገር የለም። የጠፋብን ሁኔታም በፖሊስ ጣቢያ ተገኝቶ የሞላ ሰው የለም። የሟች አንገት ተቆርጧል። እጅና እግሩን በመቆረጡ የጣት አሻራ ተጠቅሞ የሰውየውን ማንነት ማወቅ አልተቻለም። ያላቸው አማራጭ አንድ ብቻ ነበር። አስከሬኑ ተጥሎ የተገኘበትን አካባቢ በደንብ ማሰስ። በዛ በድቅድቅ ጨለማ የእጅ ባትሪያቸውን ተጠቅመው እያነፈነፉ ነው። የአንደኛው መርማሪ እጅ ባትሪ አንድ ነገር ላይ አረፈም። አስክሬኑ ከመኪና ከወረደ በኋላ ወደ ጫካው ለመውሰድ ሲሞከር የመንገዱ አጥር ላይ አርፎ ነበር። አስክሬኑ ሲጎተት ትከሻው አካባቢ ተልጦ እንደነበር አጥሩ ላይ መመልከት ይቻላል። አጥሩ ደም ፈሶበት ይታያል። እዚህ አጥር ላይ ፍንጭ የለም። ባትሪውን ወደ መሬት ዝቅ ሲያደርጉ ደም የነኩ ሶፍቶችን ተመለከቱ። አስከሬኑን ያመጣው ሰው አጥሩ ላይ የነበረውን ደም ለመጥረግ ሞክሯል። ይህም አይጠቅምም። ከወዳደቁት ሶፍቶች መካከል ግን ለምርመራው በጣም አስፈላጊ የሆነ አንድ ነገር ተገኝቷል። በደም የተጨማለቀ ደረሰኝ። ይህ ደረሰኝ ወንጀለኛውን ለመያዝ ጠቃሚ መረጃ እንደሚሰጥ ታምኖበታል። ደረሰኙ ላይ ግዢ የተፈጸመበት የሽያጭ ማሽን፣ የተገዛው ዕቃ፣ ቀንና ሰዓት ቁልጭ ብሎ ይታያል። መርማሪዎች ጊዜ አላባከኑም። ወደ ስፍራው አቀኑ። የሱፐርማርኬቱን የደህንነት ካሜራ የቀረጸውን ምስል በደንብ እየተመለከቱ ነው። ደረሰኙ ላይ ያለውን ሰዓት እየተመለከቱ በተገለጸው ሰዓት ግዥ የፈጸመው ሰው ማን ነው? ምስሉን ተመለከቱም። በተጠቀሰው ሰዓት ግዥ የፈጸመችው ሴት ናት። ለመሆኑ ምን ገዛች? በኤሌክትሪክ የሚሰራ መጋዝ። መርማሪው እንደሚሉት በእኩለ ሌሊት መጋዝ መግዛት በጣም ያልተለመደ ነው። ሴቲቱ ክሬዲት ካርዷን በመጠቀም ሂሳብ እየከፈለች ነበር። የክሬዲት ካርዱን ባለቤትነት ለማወቅ ኮምፒውተሩ ያለውን መረጃ ሁሉ ዘረገፈም። ጥቁር አሜሪካዊት ሴት። የዚች ጥቁር አሜሪካዊት ማንነት ከዚህ በኋላ ሚስጥር ሊሆን አይችልም። ማን እንደሆነች የታወቀ ሆነ። ሴትዮዋ ኡታሻ ዴንተን ማኮስተር ትባላለች። ኡታሻ ምንም አይነት የወንጀል ሪከርድ የለባትም። አሁን ወደምትኖርበት አካባቢ በቅርቡ ነው የመጣችው። የትምህርት ቤት ቆይታዋም ቢሆን በጥሩ ውጤትና በመልካም ጸባይ የታጀበ ነበር። የኋላ ታሪኳ በግብረ ገብነት የተሞላውን ኡታሻን በቁጥጥር ስር ማዋል ለፖሊስ ሊዋጥለት አልቻለም። የተሻለ ማስረጃ ለማግኘት የሚሞክሩት ፖሊሶች በኡታሻ መኖሪያ ቤት ግቢ ውስጥ የቀን ተቀን ውሎ የሚቀርጽ ስውር ካሜራ ገጠሙ። አሁን ኡታሻ 24 ሰዓት በካሜራ እይታ ውስጥ ትገኛለች። ኡታሻ በየቀኑ ከቤቷ ቆሻሻ እያወጣች ትጥላለች። አነፍናፊዎቹ መርማሪዎች ቆሻሻው የሚጣልበት ስፍራ ድረስ እየሄዱ ቆሻሻውን አገላብጠው ይፈትሹ ነበር። ታዲያ ይህን ሁሉ የሚያደርጉት በሚስጥር ነበር። መጀመሪያ አካባቢ ኡታሻ ከቆሻሻ ጋር ጠርጋ የምትጥላቸው የቤቷ የወለል ንጣፍ ሴራሚኮች ነበሩ። ሁሉም ነገር ዋጋ አለው ብለው የሚያስቡት መርማሪዎች እነዚህን ሴራሚኮች ወደ ላቦራቶሪ እየላኩ ያስመረምሯቸው ነበር። መርማሪዎች በጣም ግራ ተጋብተዋል። የኡታሻ የኋላ ታሪክና የተፈጸመው ወንጀል የሰማይና የምድር ያህል ልዩነት አለው። በእርግጠኝነት ይናገራሉ። እንደዚህ አይነት ወንጀል የሚፈጽሙ ሰዎች በጣም የተለዩ ናቸው። የኋላ ታሪካቸው ከአደንዛዥ እጽ ጋር የተያያዘ፣ ስማቸው በተደጋጋሚ ከወንጀል ጋር የሚነሳም። አንድ ጥያቄ ጠይቃለሁ። በዚች ሰላማዊ ከተማ እንደዚህ አይነት ወንጀል ማን ሊፈጽም ይችላል? ሲሉም ኡታሻ ቆሻሻ የምትላቸውን ቁሳቁሶች በየቀኑ በሚስጥር የሚመረምሩት ፖሊሶች አንድ ቀን ሙሉ የወታደር ልብስ ማግኘት ቻሉ። ይህ የወታደር ልብስ መለያ ዩኒፎርም ደግሞ የወንድ ነው። ስለዚህ መርማሪዎች ከዚህ ሴት ጋር አብሮ የሚኖር አንድ ሰው አለ የሚል እምነት በውስጣቸው አሳድረዋል። ይህ አብሯት የሚኖር ሰው ማን ነው ብለው ጥያቄያቸውን ሳይጨርሱ አንድ የመታወቂያ ካርድ ማግኘት ቻሉ። ሰውየው ኖርማን ማኮስተር ይባላል። ኖርማን ማኮስተር ወጣት ነው። በአሜሪካ የክቡር ዘበኛ አባል በመሆን ዓመታትን አሳልፏል። ወደ ስፕሪንግፊልድ ኢሊኖስ ደግሞ የመጣው ትዳር በመመስረቱ ነበር። እርግጥ ነው የክቡር ዘበኛው ኖርማን ማኮስተር ባለትዳር ነው። ሚስቱ ደግሞ ኡታሻ ናት። ነገር ግን መርማሪ ፖሊስ በኡታሻ መኖሪያ ቤት ግቢ የገጠመው ካሜራ እንደሚያሳየው ከሆነ ይህ ሰው ከቤት ሲወጣ ሲገባ አይታይም። ምናልባት በቤቱ ውስጥ የሌለው ስራ ላይ ስለሆነ ሊሆን ይችላል በሚል ወደ ሀገሪቱ ብሔራዊ የክቡር ዘበኛ ተቋም ስልክ ደወሉ። ኖርማን ማኮስተር ከቅርብ ጊዜ ወዲህ በስራ ገበታው አለመገኘቱን ገለጹላቸው። ይህን ሁሉ ርቀት የተጓዙት መርማሪ ፖሊሶች ከዚህ በኋላ ድብብቆሽ መጫወቱ በቂ መሆኑን ስላሰቡ ኡታሻን አግኝተው የተወሰኑ ጥያቄዎችን መጠየቅ ፈልገዋል። መርማሪዎቹ ቤት በመሄድ ኡታሻን አገኟት። ኡታሻ በጣም በተረጋጋ መንፈስ ሆና መርማሪዎቹ ለሚጠይቋት ጥያቄ መልስ መስጠት ቻለች። መርማሪዎች በኡታሻ ላይ በፍጹም የሚያጠራጥር ነገር አልተመለከቱም። ኡታሻ እንደምትናገረው ከሆነ ከኖርማን ጋር የነበራቸው ትውውቅ የጀመረው ገና የ high school ተማሪ እያሉ ነበር። በዛ የአፍላነት ዕድሜ የተጀመረው ፍቅር በትዳርም መቀጠል ችሏል። ኡታሻ አንድ ነገር ትጨምራለች። በኖርማን የአደንዛዥ እጽ ተጠቃሚነት የተነሳ ትዳራቸው አደጋ እንደተጋረጠበት፣ አሁን ባለቤቷ የት እንደሆነ ስትጠየቅ ከእጽ ተጠቃሚ ጓደኞቹ ጋር ወደ ሴንት ሉዊስ ሄዷል ስትል መልስ ሰጠች። በምን አይነት መኪና እንደሄደ ጠይቃ እንደማታውቅ ተናገረች። በእርግጥ ኖርማን ጠፍቷል ብለን እናስብ። ባለቤቱ ኡታሻ ለምን እጅና እግሯን አጣጥፋ ተቀመጠች? እንደ ቅርብ ሰው ለፖሊስ ወይም ደግሞ ለቤተሰቦቹ የመናገር ግዴታ ነበረባት። መርማሪዎች ኖርማን ወደሚሰራበት ተቋም በማቅናት ስለጠፋው የ22 ዓመቱ ግለሰብ ቃለ መጠይቅ አደረጉላቸው። ስለ ኖርማን አንድም መጥፎ ነገር አልሰሙም። ግራ መጋባቱና መጠራጠሩ በመርማሪዎች ዘንድ ቀጥሏል። ቀደም ብላ የኤሌክትሪክ መጋዝ ወደ ገዛችበት ሱፐር ማርኬት የደህንነት ካሜራ የተመለሱት መርማሪዎች አንድ ሌላ ያልተለመደ ነገር ስትገዛ እየተመለከቱ ነው። መጋዙን ከገዛች ከአንድ ቀን በኋላ የማጽጃ ኬሚካሎችን መግዛቷን አረጋገጡም። የገዛችው የማጽጃ ኬሚካል ደግሞ በጣም ያልተለመደ ነው። አንድ ወለል በዚህ ማጽጃ ከጸዳ ቀለሙ ሁሉ ይቀየራል። በጣም አጠራጣሪ ነው። የወለል ንጣፍ ሴራሚክን መቀየር፣ ያልተለመደ ማጽጃ መጠቀም፣ ባሌ ጠፋ ብሎ ሁኔታ አለመሙላት። መርማሪዎች ወደ ብሔራዊ የክቡር ዘበኛ አንድ ደብዳቤ ጻፉም፣ የኖርማን ዲኤንኤ እንዲሰጣቸው። ምክንያቱም እያንዳንዱ ሰው በሚሰራበት ተቋም ዲኤንኤው ስለሚገኝ። ከተቋሙ የተላከው ዲኤንኤ በጫካ ውስጥ ወድቆ ከተገኘው አስክሬን ጋር አንድ ነው። ከዚህ በኋላ ኖርማን ማኮስተር ጠፍቷል ሳይሆን ተገድሏል በሚል ቃል መተካት አለበት። ከብዙ እልህ አስጨራሽ ክትትል በኋላ መርማሪ ፖሊሶች ለዚህ ወጣት ሞት ተጠያቂዋ የገዛ ሚስቱ ኡታሻ እንደሆነች እርግጠኛ ሆኑ። ጋብቻቸውን ከፈጸሙ 2 ዓመታት ሊሞላቸው ተቃርበዋል። መልካም ነገር እስካለ ድረስ ጥንዶች የተጋቡበትን ቀን በየዓመቱ ማክበር የተለመደ ነው። በኡታሻ ኩሽና አንድ calendar የቀን መቁጠሪያ ተሰቅሎ ይታያል። የተጋቡበት ቀን በጥቁር ቀለም ተሰርዟል። ይህ አንድ ነገር ያሳያል ይላሉ መርማሪዎች። ኖርማን የጋብቻውን ሁለተኛ ዓመት እንደማያከብር እቅድ ይዛለት ነበር። በእቅዷ መሰረት ኖርማን በዚህ ቀን በሕይወት የለም። ኡታሻ የጋብቻ ቀናቸውን እንደማታስታውስ መጀመሪያ አካባቢ ተናግራ ነበር። ለማንኛውም የጋብቻ በዓላቸው በ26 ሊከበር በ24 ከቤት ዕቃውን አስይዛ እንዳስወጣችው እየተናገረች ነው። ኖርማን ግን ዕቃውን ይዞ አልወጣም። ዕቃዎቹ በሙሉ በቆሻሻ መልክ እየወጡ መጣላቸውን ተመልክተዋል። ግድያ፣ የሰውነት አካልን በመቆራረጥና ፍትህን ለማዛባት በሚሉ ሶስት ወንጀሎች ክስ ተመሰረተባት። መርማሪዎች ከፍርድ ቤት ባገኙት ፈቃድ መሰረት የኡታሻን ላፕቶፕ ኮምፒውተር መበርበር ችለው ነበር። ካገኙት መረጃ መካከል ባልን እንዴት መግደልና አስከሬኑን እንዴት ማስወገድ እንደሚቻል ኢንተርኔት ላይ ትፈልግ እንደነበር ማረጋገጥ ተችሏል። ኡታሻ አንድ አብሯት ከሚማር ጓደኛዋ ሽጉጥ እንደተዋሰችና ሽጉጡ በኤግዚቢትነት ሲያዝ ሁለት ጥይት ጎድሎት ነበር። ይህም ይላሉ መርማሪዎች ኡታሻ ባሏን በጥይት ደብድባ እንደገደለችው ያሳያል። ከዛም ማንነቱ እንዳይታወቅ አንገቱን፣ እጅና እግሩን ቆርጣ ጣለችው። በመጨረሻም በሁሉም ክሶች ወንጀለኛ ሆና የተገኘችው ኡታሻ በ78 ዓመት እስራት እንድትቀጣ ተወሰነም።